ሰላም፣ እንዴት ናችሁ? Chapter 3 international political economy የሚለውን chapter እናያለን። በዚህ chapter ውስጥ international political economy ምንድን ነው? የ international political economy theory ዎች ምንድን ናቸው? ያደጉ ሀገራት ልምድ ምን ይመስላል? እንዲሁም ደግሞ የዓለም አቀፍ ተቋማት IMF፣ World Bank፣ World Trade Organization እንዴት ነው የሚሰሩት የሚሉትን እናያለን። ስለዚህ ከዚህ chapter በኋላ አንድ ሰው international political economy ምንድን ነው ተብሎ ቢጠየቅ ማብራራት ይችላል ማለት ነው። Theory ዎቹ ለምሳሌ Marxism፣ liberalism፣ structuralism የመሳሰሉትን ምንድን ናቸው ተብሎ ቢጠየቅ ማብራራት ይችላል ማለት ነው። ያደጉ ሀገራት ልምዶች፣ የሚከተሏቸው ፖሊሲዎች የትኞችን ነው የሚለውንም በቀላሉ ማብራራት ይችላል ማለት ነው። ከዚህ በተጨማሪ የተለያዩ የዓለም አቀፍ ተቋማት እንደ IMF፣ World Bank፣ World Trade Organization እንዴት ነው የሚሰሩት የሚለውንም ማብራራት ይችላል ማለት ነው። የምንጀምረው እንግዲህ international political economy define በማድረግ ነው ማለት ነው። International political economy ሁሉም የሚግባባበት አንድ ወጥ የሆነ definition የለውም። ለምሳሌ ይህንን definition ብትመለከቱ international political economy በመንግስትና በገበያው መካከል ያለን ጥል የሚያጠና ነው ብሎ ይወስዳል። ግለሰቦች የራሳቸውን ፍላጎት የሚያራምዱ ናቸው። መንግስት ደግሞ collective የሆነ ውሳኔዎችን የሚወስድ ነው። ስለዚህ በሁለቱ መካከል ቅራኔ አለ። ይህን ቅራኔ የሚያጠና ነው ብሎ define ያደርጋል። ነገር ግን ይሄ definition ስህተት ያለው assumption ኖችን ወይም እሳቤዎችን ይዞ ተነስቷል። አንደኛው ምንድን ነው? በፖለቲካ ኢኮኖሚ ውስጥ መንግስትና market ብቻ ነው ብሎ ነው የተነሳው ማለት ነው። በመንግስትና በ market መካከል ግልጽ የሆነ ልዩነት እንዳለ ያስቀምጣል። ነገር ግን እሱ ትክክል አይደለም ማለት ነው። ሁለተኛው በመንግስትና በ market force መካከል tension አለ ብሎ ነው የሚነሳው፣ ወይም ደግሞ ጥል አለ፣ ያንን ጥል ነው የሚያጠናው ብሎ ነው የሚያየው ማለት ነው። ስለዚህ ምንድነው? መንግስትና የአምራቹ ማህበረሰብ በተለያዩ ግጭት ውስጥ ወይም ቅራኔ ውስጥ የሚገኙ ናቸው ብሎ ያስባል ማለት ነው። በእርግጥ መንግስትና market በጣም ዋና actor ኦች ናቸው። ነገር ግን international political economy ስንል ከሁለቱ actor ኦች ውጪ የተለያዩ actor ኦችን የያዘ ስለሆነ ይህን definition ለመቀበል ያስቸግራል ማለት ነው። ምክንያቱም በ international political economy ውስጥ ብዙ ተዋናያኖች አሉ። ለምሳሌ non state actor፣ multinational companies እና ሌሎችም international political economy ውስጥ ተሳትፎ ያደርጋሉ። ስለዚህ international political economy ሁለቱን actor ኦች ብቻ የሚያጠና ነው ብሎ መነሳቱ ትክክል አይደለም ማለት ነው። ሌላው international political economy የሚያጠናው በሁለቱ በመንግስትና በ market force መካከል ያለውን ግጭት ነው ብሏል። ነገር ግን ሁለቱ force ኦች ወይም ሁለቱ ኃይላት የሚጋጩ ሳይሆን እርስ በራሳቸው የሚደጋገፉ ናቸው። ይህም ማለት ለምሳሌ አንድ ሀገር ፖለቲካው እንዲያድግ ኢኮኖሚው ማደግ አለበት። ኢኮኖሚው ደግሞ እንዲያድግ ፖለቲካው ጠንካራ መሆን አለበት ማለት ነው። ለምሳሌ እንበልና አንድ ሀገር በኢኮኖሚ ጠንካራ መሆን ከፈለገች ምን ያስፈልጋታል? ጸጥታ ያስፈልጋታል። ስለዚህ ጸጥታ አንድ መንግስት የሚያቀርበው አገልግሎት ነው ማለት ነው። ጸጥታውን ደግሞ ጠንካራ ለማድረግ መንግስት ምን ይፈልጋል? ገንዘብ ይፈልጋል። የተለያዩ መሳሪያዎችን ለመግዛት፣ ወታደሮችን፣ የህግ አስከባሪዎችን ቀጥሮ ለማሰራት። ስለዚህ ይሄ ምንድነው? ሁለቱ እየተደጋገዙ የሚኖሩ ነው እንጂ በሁለቱ መካከል ጸብ አለ፣ ግጭት አለ ብሎ መነሳት አይቻልም ማለት ነው። እነዚህ ችግሮች ስላሉባቸው የተለያዩ definition ኖች መጥተዋል። አንደኛው የ state centered የተባለው ወይም ደግሞ ሀገርን ማዕከል ያደረገ፣ ሁለተኛው ደግሞ ማርክሲስት ወይም ደግሞ ማህበረሰብን ማዕከል ያደረገ theory ዎች develop ተደርገዋል። ማርክሲዝም እንደምታውቁት state ን ወይም መንግስትን እንደ የመሪው መደብ መሳሪያ አድርጎ ነው የሚመለከተው ማለት ነው። ሌላኛው የዚህ definition ችግር ምንድነው? ስለ international political economy ስናወራ international የሚለው concept ራሱ ችግር ያለበት ነው። ምክንያቱም international ስንል ከአንድ ሀገር የወጣ ማለታችን ነው። ለምሳሌ ከኢትዮጵያ ሄዶ ኬንያ ውስጥ invest የሚያደርግ ሰው international ነው። ወይ ደግሞ ከኬንያ ኢትዮጵያ መጥቶ የሚማር ሰው international ነው activity ያቸው። ነገር ግን international political economy ስንል ሰፊውን አድማስ የተረዳ አይደለም ማለት ነው። አሁን ላይ ብዙ ሀገራቶች እርስ በርሳቸው መስተጋብሮች ያደርጋሉ በ political economy። ነገር ግን international political economy የሚለው በሀገራት መካከል ያለውን ግንኙነት focus ያደረገ ነው እንጂ ከሀገራት ውጭ ያሉትን actor ኦች consider ያደረገ አይደለም። ሁለተኛ ደግሞ አድማሱ በጣም ጠባብ ነው ማለት ነው። አድማሱ ጠባብ ነው ስንል ምን ማለታችን ነው? በሁለት ሀገራት የሚደረግ ግንኙነትን የሚያይ ነው እንጂ ሰፊ አድማስ የለውም ማለት ነው። International political economy ከሚባል global political economy ቢባል ይሻላል። ምክንያቱም global የሚባለው scope ኡ ወይም አድማሱ በጣም ሰፊ ነው ማለት ነው። ለምሳሌ global warming ነው ወይስ international warming ነው የሚባለው? Global warming ነው የሚባለው፣ ምክንያቱም የአየር ሙቀት መጨመር ሁሉንም affect ስለሚያደርግ ማለት ነው። International አይባልም። International ከተባለ በሁለት ሀገራት መካከል የሚደረግ ግንኙነት ነው። ስለዚህ international political economy ከሚባል global political economy መባል አለበት የሚልም ሀሳብ አለ። በዚህ discussion ኣችን ውስጥ ሰፋ ያለውን የ international political economy concept ነው የምንመለከተው። ይህ ምንድነው? ሀገር ለ market በጣም ያስፈልጋል፣ ወይም ደግሞ መንግስት ለ market ኡ በጣም ያስፈልጋል፣ ለአምራቹ ለሸማቹም በጣም ያስፈልጋል። መንግስት ከሌለ ገበያ ወይም ደግሞ free economy ማቆም አይቻልም የሚለውን ሀሳብ መሰረት አድርገን እንነሳለን። መንግስት ምን አይነት ሚና ይኑረው የሚለው መስማማት ላይ መድረስ አይቻልም። አንዳንዶቹ የመንግስት ሚና ዝቅተኛ መሆን አለበት ወይም minimalist view የሚባሉት ማለት ነው። እነዚህ የሚያነሱት ሀሳብ ምንድነው? መንግስት ህግ በማውጣት፣ ያን ህግ በማስከበር፣ የግለሰብ ንብረትን በመጠበቅ ብቻ መስራት አለበት። ከዛ ውጪ ያለው ስራ የግለሰቦች ነው ብሎ የሚያስብ ነው። ሌሎቹ ደግሞ maximalist የሚባሉት ደግሞ ምንድነው? የመንግስት ሚና ህግ ማስከበር ብቻ ሳይሆን፣ ህግ ማውጣት ብቻ ሳይሆን፣ የሰዎችን ንብረት መጠበቅ ብቻ ሳይሆን ከዛ ባሻገር በኢኮኖሚ ውስጥ ቀጥተኛ ተሳትፎ ሊኖረው ይገባል፣ ማምረትም ሊኖርበት ይችላል ማለት ነው። ስለዚህ ይሄ minimalist ይሁን maximalist የትኛው ነው የሚሻለው የሚለውን መግባባት ላይ አልተደረሰበትም። International political economy እንዴት ነው define የሚደረገው፣ በአግባቡ እንዴት define ሊደረግ ይችላል የሚለውን ስናይ international political economy በመንግስት፣ በቢዝነስ እና በማህበረሰብ ኃይሎች መካከል የሚደረገውን መስተጋብር የሚያጠና ተብሎ መወሰድ ይችላል ማለት ነው። International political economy ሁለት dimension ኖች አሉት። የመጀመሪያው ፖለቲካ ነው፣ ሌላው ደግሞ ኢኮኖሚ ነው። Political ስንል ምንድነው? Use of power ን ያመለክታል። Use of power ስንል ደግሞ power ን የሚጠቀሙ ወይም ኃይልን የሚጠቀሙ ማናቸው? ግለሰቦች ናቸው። የተለያዩ ሀገር ውስጥ የሚገኙ group ኦች፣ መንግስት፣ የዓለም አቀፍ መንግስታዊ ድርጅቶች፣ መንግስታዊ ያልሆኑ ድርጅቶች የተለያዩ ውሳኔዎችን ይወስናሉ። ስለዚህ ፖለቲካ ከዛ አንፃር ይታያል ማለት ነው። ይሄን ውሳኔ ስንመለከት tangible ወይም ሊጨበጥ የሚችል ጉዳይ ላይ የሚያሳልፉት ውሳኔ ለምሳሌ ገንዘብ ላይ፣ ምርቶች ላይ ወይ ደግሞ የማይጨበጡ የሚባሉት ለምሳሌ ደህንነት ላይ ወይም ደግሞ የፈጠራ ስራዎች ላይ የመሳሰሉት ላይ ውሳኔ ይወስናሉ። ይሄ ከፖለቲካ አንፃር ውሳኔ የሚሰጥ ማንኛውም አካል የፖለቲካ political dimension ተብሎ ይታያል ማለት ነው። በሁሉም ሁኔታዎች ማለት ይቻላል ፖለቲካ rule መስራት ወይ ደግሞ ህጎችን ማውጣት ያካትታል። ይሄ ህግ ደግሞ ምንድነው? መንግስትና ማህበረሰቡ እንዴት ነው የራሳቸውን አላማዎች የሚያሳኩት የሚለውን በተመለከተ ነው ማለት ነው። ሌላው ደግሞ በየራሳቸው መንግስትም ሆነ የተለያዩ ማህበረሰቦች የራሳቸው የየግል ፍላጎት አላቸው። እሱን እንዴት ነው የሚያሳኩት የሚለውን የተለያዩ ውሳኔዎች ይወስናሉ። ስለዚህ ፖለቲካ ከውሳኔ ሰጭነት ይህን ስልጣን ከመጠቀም አንፃር ይታያል። የ economic dimension የምንለው ደግሞ ውስን የሆኑ ሀብቶችን እንዴት ነው አምርቶ ማሰራጨት የሚቻለው ለግለሰቦች፣ ለ group ኦች እና ለቡድኖች እና ለሀገር ሊሆን ይችላል ማለት ነው። ይሄ የ economic aspect ነው ማለት ነው። Market የምንለው እንግዲህ ሰዎች ሄደው የሚገበያዩበት ብቻ ሳይሆን የሰዎችን ባህሪ፣ ፍላጎቶች የሚወስን ነው። ለምሳሌ የአንድ ሰው የኢኮኖሚ activity ወይም ኢኮኖሚ ውስጥ ያለው ተሳትፎ፣ ገበያ ውስጥ ያለው ተሳትፎ የእሱን ባህሪ affect ሊያደርግ ይችላል። ምንለብሰው ልብስ፣ ምንበላቸው ምግቦች ገበያ ላይ አሉ ወይስ የሉም የሚለው matter ያደርጋል ማለት ነው። አንድ ሰው ለምሳሌ የ16ኛው ክፍለ ዘመን ልብስን 21ኛው ክፍለ ዘመን ላይ ሄዶ ማግኘት አይችልም። ስለዚህ market culture ኣችንን affect የሚያደርግ፣ behavior ኣችንን affect የሚያደርግ ነው ማለት ነው። እንግዲህ ግለሰቦች የተለያዩ ውስብስብ የሆኑ ጉዳዮች ውስጥ ያልፋሉ። ለምሳሌ ነገሮችን ከመግዛት ወይም ደግሞ investor ኦች የትኛው share ላይ ነው invest የሚያደርጉት፣ ባንኮች የሚያበድሩት ብድር የመሳሰሉ ጉዳዮች ላይ ተሳትፎ ያደርጋሉ። ይህ የኢኮኖሚ ተሳትፎን ያመለክታል ማለት ነው። ስለዚህ international political economy በፖለቲካውና በኢኮኖሚ ውስጥ ያለ መስተጋብርን በተለይ ደግሞ መንግስትንም፣ ግለሰብንም፣ ማህበረሰብንም የተለያዩ ተቋማትንም ጨምሮ ተለዋዋጭ በሆነ ዓለም ውስጥ ምን አይነት political economic ውሳኔዎችን ይወስናል የሚለውን ያካትታል። International political economy በምን አይነት theory ዎች ይብራራሉ የሚለውን እንመልከት። International political economy እንግዲህ በዋናነት የሊበራሊዝም፣ ማርክሲዝም እና nationalism ወይ ደግሞ mercantilism የሚባል theory political economy ን በደንብ የሚያብራሩ ናቸው። Mercantilism የሚባለው theory ከሁሉም ወይም ከሶስቱም ቀደም ብሎ የመጣ ነው። ከ16ኛው ክፍለ ዘመንም ቀደም ብሎ የመጣ ነው። በፍሬድሪክ ሊስት የሚባለው ሰው ቀደም ብሎ ስለዚህ theory ያብራራ እንደሆነ ይታወቃል። ሊበራሊዝምን አዳም ስሚዝ እንዳብራራው ማለት ነው። ማርክሲዝም የሚባለው ደግሞ ከነዚህ ውስጥ ከ mercantilism፣ ከሊበራሊዝም በጣም በእድሜው ለጋ የሚባለው ነው። ነገር ግን ከ1880ዎቹ ማብቂያ በኋላ ተቀባይነቱ እየቀነሰ እየቀነሰ እየመጣ ቢሆንም ማለት ነው። ሀገራቶች፣ በተለይ ታዳጊ ሀገራቶች የውጭ ምርትን መተካት ወይም ደግሞ import substitution የሚባለውን የፖሊሲ አቅጣጫ ሲተዉ እንዲሁም ደግሞ የ Cold War ማብቂያና የሶቪየት ዩኒየን መዳከም ማርክሲዝምን በተለይ በጣም እንዲቀንስ በ theory ደረጃ ሰዎች እንዳይመርጡት የሆነበት ሁኔታ አለ። ይበልጡኑ ወደ ሊበራሊዝም እያመሩበት ያለው ሁኔታ አለ አሁን ባለንበት ዘመን ላይ። ማርክሲዝም እንግዲህ እንደ analytical tool ልንጠቀመው እንችላለን። ይህን ስንል ምን ማለታችን ነው? የካፒታሊዝምን ደካማ ጎኖች ያሳያል ማለታችን ነው። ማለትም ካፒታሊዝም አንዳንዶችን ሀብታም አድርጎ ሌሎችን ደግሞ ድሃ አድርጎ የሚያኖር system እንደሆነ ያጋልጣል። ስለዚህ ወደ theory ዎቹ እንሂድና ከ mercantilism ወይም ከ nationalism እንጀምራለን ማለት ነው። Mercantilism ወይም ደግሞ nationalism የሚባለው theory በጣም በሰፊው የመንግስትን ጣልቃ ገብነት የሚደግፍ theory ነው። የመንግስት ጣልቃ ገብነት ስንል ደግሞ ሀገር ውስጥ ባለ የኢኮኖሚ activity እንዲሁም ደግሞ አንድ ሀገር ከውጭ ሀገር ጋር በምታደርገው የንግድ መስተጋብር ውስጥ የመንግስት ሚና በጣም ከፍተኛ መሆን አለበት ብሎ የሚያምን ነው። የ mercantilism በ balance of payment surplus የሚያምን ነው። Balance of payment surplus ስንል ምንድነው? አንድ ሀገር ወደ ውጪ ልካና ከውጭ ሀገር አስገብታ ተቀናንሶ የሚገኘው ውጤት ከፍ ማለት አለበት ይላል። ይሄ ነው balance of payment ማለት። ይሄ ምንድነው? ለምሳሌ ኢትዮጵያ ወደ ውጭ ሀገር ኤክስፖርት ካደረገችውና ለምሳሌ ቡና ኤክስፖርት አደረገች እንበል። ከዛ ደግሞ መኪና import አደረገች እንበል። ስለዚህ ቡና ኤክስፖርት ያደረገችው በገንዘብ ሲተመን በጣም ብዙ ብር መገኘት አለበት፣ መኪና ገዝታ ካስወጣችው የበለጠ ማለት ነው። ይሄ balance of payment surplus ይባላል ማለት ነው። በጣም ደግሞ አክራሪ የሆኑ mercantilist ኦች ምንድነው autarky ን መከተል አለብን ይላሉ። Autarky የምንለው ምንድነው? አንድ ሀገር ወደ ውጭ ሀገር የምትልክም የምትቀበልም የማትሆን ከሆነ ያች ሀገር autarky policy እየተከተለች ነው ይባላል ማለት ነው። የ mercantilism ሌላው economic self sufficiency ን የሚደግፍ ነው። Economic self sufficiency ሲባል አንድ ሀገር ራሷን መቻል አለባት። ምንም ከሌላ ሀገር የምታስገባው ቢኖርም የምታስወጣው ቢኖርም በዋናነት ዞሮ ዞሮ ግን ያቺ ሀገር ለውጭ ተጋላጭ እንዳትሆን ራሷን የቻለች ሀገር መሆን አለባት ብሎ ያምናል ማለት ነው። በ21ኛው ክፍለ ዘመን ላይ mercantilism ውስብስብ በሆነ መንገድ መንግስት በኢኮኖሚ ውስጥ ጣልቃ ገብነቱን አሳድጎ የሚገለጥበት ነው። ይህን ስንል በደፈናው የመንግስት ሚና በሀገር ውስጥ ኢኮኖሚ እና ወደ ውጭ ሀገር በሚደረግ የኢኮኖሚ መስተጋብር ላይ ተጽዕኖ አለው በሚለው ብቻ ሳይሆን የትኛው ኢንዱስትሪ ለአንድ ሀገር ትልቅ አስተዋጽኦ ያደርጋል የሚለውን ጥናት አድርጎ በተለያዩ መንገዶች ድጋፍ ሲያደርግ ይሄ የ mercantilism በ21ኛው ክፍለ ዘመን የተገለጠበት መንገድ ነው ማለት ነው። ለምሳሌ tax policy ውን ምን አይነት tax ልከተል፣ የአንድን ሀገር ኢንዱስትሪ ለመደገፍ ምን አይነት tax policy ያስፈልገዋል የሚለውን በጥናት ሊወስን ይችላል። ወይ ደግሞ የትኛው ኢንዱስትሪ ነው ድጋፍ ማግኘት የሚገባው ወይም የገንዘብ ድጎማ ማግኘት የሚገባው የሚለውን የ developmental state የሚባለውን የተከተለ አካሄድ ነው ያለው። ባንክን regulate ማድረግ፣ ባንኮች እንዴት ነው መስራት ያለባቸው፣ እንዲሁም ደግሞ የአንድ ሰራተኛ ደሞዝ ምን ያህል ነው የሚለውንም እስከ መወሰን ድረስ የመንግስት ጣልቃ ገብነት የሚደግፍ ነው ማለት ነው። በተለይ በ21ኛው ክፍለ ዘመን ላይ መንግስት በኢኮኖሚ ውስጥ ጣልቃ መግባት ብቻ ሳይሆን ፉክክር፣ የገበያ ፉክክርንም በማበረታታት ኢኮኖሚ እንዲያድግ የራሱን ድርሻ መወጣት አለበት ብሎ ያምናል። የ mercantilism policy ወይም ደግሞ አሁን ባለው የ neo mercantilism የ developmental state ም ተብሎ ይጠራል። በተለይ እንደ ጃፓን፣ South Korea፣ ታይዋን፣ ቻይና የመሳሰሉ ሀገራቶች ይህንን ፖሊሲ ተጠቅመውታል። ይሄ ማለት ምንድነው? አንድ ሀገር ከሌላ ሀገር ጋር በምታደርገው ግንኙነት ተጠቃሚ ሊያደርጋት የሚችል የትኛውንም ፖሊሲ መንግስት መንደፍ አለበት እና ደግሞ መንግስት ጣልቃ መግባት አለበት በኢኮኖሚ ውስጥ ብሎ ያምናሉ ማለት ነው። ይህን ደግሞ developmental state የሚል ፖሊሲ ሰጥተውታል። ወደ ኋላ ላይ discuss እናደርገዋለን። ሌላኛው ሊበራሊዝም ነው። ሊበራሊዝም ከ mercantilism የተለየ ነው። Mercantilism ቅድም እንዳየነው መንግስት በኢኮኖሚ ውስጥ ጣልቃ መግባት አለበት፣ ግለሰቦችን፣ ፋብሪካዎችን መደገፍ አለበት፣ ከውጭ ሀገር የሚገቡ እቃዎችን መቆጣጠር አለበት የሚል ነው። ሊበራሊዝም ግን በተቃራኒው መንግስት በኢኮኖሚ ውስጥ ያለው ሚና ዝቅተኛ መሆን አለበት፣ free መሆን አለበት ገበያው፣ demand and supply ነው regulate ማድረግ የሚገባው የሚል ነው። ስለዚህ ገበያው ነፃ መሆን አለበት። የገንዘብ ዝውውርን፣ የኢንቨስትመንትን የመሳሰሉ ጉዳዮችን መንግስት መገደብ የለበትም፣ ነፃ መሆን አለበት ብሎ ያስባል ማለት ነው። የተለያዩ እንቅፋቶችን ማስወገድ አለበት። እነዚህ እንቅፋቶች ለንግዶች ወይም ደግሞ ምርትና አገልግሎቶች ከአንድ ሀገር ወደ ሌላ ሀገር በቀላሉ እንዳይሄዱ እንቅፋት የሚሆኑት ለምሳሌ ታክስ፣ ታሪፍ የመሳሰሉ ወይ ኮታ የመሳሰሉት ወይ license የመሳሰሉ የተለያዩ ቴክኒኮች አሉ። እነሱን ማስወገድ አለበት ማለት ነው። እነዚህ የ barrier ኦች ወይም ደግሞ እንቅፋቶች ከተወገዱ የእቃ ዋጋ በጣም ዝቅተኛ ይሆናል። እቃ ውድ የሚያደርገው ምንድነው? መንግስት በኢኮኖሚ ውስጥ ጣልቃ መግባቱ ነው። ከፍተኛ ታክስ መውሰዱ ነው። ወይ እቃዎችን በነፃ እንዳይገቡ በመከልከሉ ነው ብለው ያምናሉ። ስለዚህ መንግስት በኢኮኖሚ ውስጥ ጣልቃ ካልገባ እቃ እርካሽ ይሆናል። እርካሽ ከሆነ ደግሞ ምንድነው የሰዎች የመግዛት አቅማቸው ከፍተኛ ይሆናል፣ ኑሯቸውም አብሮ ይስተካከላል የሚል ሀሳብ አለው ማለት ነው። አንድ ሀገር እንግዲህ ማንኛውም አይነት እንቅፋት ካነሳች ነፃ ገበያ ኢኮኖሚን የምትከተል ከሆነ specialization ን promote ታደርጋለች። ወይም ደግሞ አንድ ሀገር ምንድነው ማምረት የሚገባት፣ ምንድነው ከሌላ ሀገር ጋር ሲነጻጸር በቀላሉ ትርፋማ ሊያደርጋት የሚችለውን በማየት እዛ ቦታ ላይ ብቻ ትኩረት በመስጠት ስታመርት ይበልጡኑ ተጠቃሚ ትሆናለች የሚል ነው የ specialization ጽንሰ ሀሳብ። ይሄ ደግሞ ይበልጡኑ ያለንን ሀብት የመሬት ሊሆን ይችላል፣ የሰው ኃይል ሊሆን ይችላል፣ ወይም ደግሞ የማምረቻ መሳሪያዎችን ወይም ደግሞ የስራ ፈጠራ ኃይሎችን በመጠቀም ደረጃ ይበልጥ ተጠቃሚ እንድንሆን ያደርገናል ማለት ነው። ስለዚህ ሀገራት ምንድነው comparative advantage ኣቸውን አይተው ይነግዳሉ ማለት ነው። Comparative advantage ማለት በንጽጽር አንድ ሀገር ምን ላይ ብታተኩር ነው ተጠቃሚ ልትሆን የምትችለው የሚለውን የሚያይ ነው።
Comparative advantage አሁን ባለንበት ዘመን ላይ ይበልጡኑ በመተግበር ደረጃ ላይ ውስንነቶች አሉት። ምክንያቱም አሁን ባለው የ globalization አካሄድ multinational company ዎች ምን ያህል ትርፍ አገኛለሁ በሚለው ይንቀሳቀሳሉ። ስለዚህ የተለያዩ ተጽዕኖዎች አሉት አንድ ሀገር comparative advantage ን እንዳትከተል የሚያደርግ ወይ ደግሞ multinational company ዎች የ comparative advantage እንዳንከተል የ globalization ጫና ሲበዛባቸው የሚወስዱት ውሳኔ ማለት ነው። ምክንያቱም ብዙ multinational companies በ cost influence ይደረጋሉ። በተለያዩ ዘፈቀደ የሆነ specialization ወይም ደግሞ የትኩረት area ዎች ተጽዕኖ ይደርሳል። እንዲሁም ደግሞ የመንግስት ቁጥጥር፣ የተለያዩ company ዎች ፖሊሲዎች comparative advantage ን እያንዳንዱ ሀገር እንዳይከተል ያደርጋል ማለት ነው። ከ comparative advantage ይልቅ competitive advantage ን ይመርጣሉ ማለት ነው። ይሄ ደግሞ ምንድነው? ተወዳድረን የምናተርፈው ምንድነው የሚለውን ላይ focus ያደርጋሉ ማለት ነው። እንጂ ሁለት ሀገራት በሚነግዱበት ጊዜ ይሄ ላንተ ይሄኛው ለኔ ተባብለው በ comparative advantage ቅድም ባልነው በ specialization ላይ የተመሰረተ የኢኮኖሚ እንቅስቃሴ ላያደርጉ ይችላሉ ማለት ነው። እንደ አውሮፓ የመሳሰሉ ሀገራት ደግሞ free economy ን ወይም liberalization በሀሳብ ደረጃ ቢቀበሉትም ነገር ግን የየራሳቸውን company የሚደግፉ ናቸው። የየራሳቸውን company ደገፉ ማለት ምንድነው? መንግስት በኢኮኖሚ ውስጥ ጣልቃ ገብቷል ማለት ነው። ስለዚህ free economy ወይም liberal economy በጽንሰ ሀሳብ ነው እንጂ በተለይ ያደጉ ሀገራትም ይህንን በአግባቡ የማይተገብሩ ናቸው ማለት ነው። ሌላኛው የ Marxist perspective ነው። ስለዚህ ካርል ማርክስ ምን አይነት ሀሳብ ይዞ መጥቷል የሚለው እናያለን ማለት ነው። የ Marxist perspective on development ስናይ ማርክሲዝም ካርል ማርክስ በሚለው ሰው develop የተደረገ theory ነው። ካርል ማርክስ ከ1818 እስከ 1884 የኖረ ሰው ነው። ይሄ ሰው እንግዲህ በኖረበት ዘመን በአውሮፓ አካባቢ ኢንግላንድ፣ ጀርመን እና የተለያዩ ሀገራቶች ኢንዱስትሪ በጣም ከፍተኛ የሆነ ደረጃ ላይ ደርሶ ነበር። በኢንዱስትሪ ከፍተኛ ደረጃ ላይ የደረሱ ሀገራቶች ደግሞ የሰራተኛውን ጉልበት ይበዘብዛሉ። ስለዚህ ይሄን መበዝበዝ ተመልክቶ የማርክሲዝም የራሱን theory develop አድርጓል ማለት ነው። ይሄ ደግሞ ሶሻሊዝም በመባል ይጠቀሳል፣ ማርክሲዝም በመባል ይጠቀሳል ማለት ነው። ስለዚህ ማርክሲዝም በብዝበዛን በተመለከተ አምራቹና ምርቱ ምን አይነት ግንኙነት አላቸው የሚለውን theory ነው develop ያደረገው። በካፒታሊዝም ውስጥ ካፒታሊስትና ወይም ደግሞ ቡርጇ የሚባለውና ፕሮሌታሪያት ወይም worker የሚባሉ class ኦች አሉ። ስለዚህ ካፒታሊስቶቹ ሰራተኞችን ይበዘብዛሉ። ሰራተኞች ደግሞ ጉልበታቸው መሸጥ ብቻ ነው ያላቸው አማራጭ። ስለዚህ የሰዎች ኑሮ suffering ነው። አንድ የካፒታሊስት ሚና ምንድነው? ፋብሪካ መገንባት ነው። ፋብሪካውን ከገነባ በኋላ እዛ ፋብሪካ ውስጥ እየሰራ ትርፍ የሚያመጣለት ደግሞ ሰራተኛው ነው። ነገር ግን የሰራተኛ ትንሽ ደሞዝ ነው የሚከፈለው። ይሄ ምን ይባላል? Exploitation ይባላል ማለት ነው። ስለዚህ ይህን exploitation ለማጥፋት ምን እናድርግ የሚለውን ሀሳብ ነው develop ያደረገው ማለት ነው። ስለዚህ የ industrial አብዮት በአውሮፓ ውስጥ በተነሳ ጊዜ አብዛኛው ሰው ከገበሬነት ወደ ፋብሪካ ሰራተኝነት ተቀይሯል። ወደ ፋብሪካ ሰራተኝነት ሲቀየር ደግሞ ተበዝባዥ ሆኗል ማለት ነው። በጣም ትልቅ ድህነትን እና ትልቅ ጭቆና እየደረሰበት እየኖረ ነበረ ማለት ነው። ስለዚህ ምን ማድረግ አለብን የሚለውን ሀሳብ ነው ይዞ መጣ ማለት ነው። ምክንያቱም የሰዎች ኑሮ መቀየር አለበት፣ መሻሻል አለበት ከሚለውም angle ማለት ነው። ማርክስም እንግዲህ የሰዎች ታሪክ በጥል ውስጥ ያለፈ ነው ብሎ ነው የሚያስበው። የሰዎች ታሪክ በጥል ውስጥ ያለፈ ነው። እያንዳንዱ የሰው ልጅ ታሪክ ምን አለበት? ጥል አለበት ወይም ግጭት አለበት ማለት ነው። ይሄ ማለት ምንድነው? ለምሳሌ በ slavery ጊዜ፣ በባሪያ አሳዳሪ ዘመን ሁለት class አለ። አንደኛው ባሪያው ራሱ ነው፣ ሌላኛው ደግሞ የባሪያው አሳዳሪ ነው።
ወይም የባሪያው ጌታ slave owner የሚባለው ማለት ነው። በሁለቱ መካከል ጥል አለ። ምክንያቱም ባሪያው ነፃ መውጣት ይፈልጋል። የባሪያው ጌታ ወይም አሳዳሪው ደግሞ ባሪያውን እንደያዘ የእሱን ጉልበት እየተጠቀመ መኖር ነው የሚፈልገው። ግጭት አለ ማለት ነው። በፊውዳሊዝም ስትመለከቱ ደግሞ ሁለት class አለ። Landlord እና tenant የሚባሉት ወይም ደግሞ ጭሰኛና ባላባት የሚባለው ማለት ነው። ጭሰኛው መሬቱን አርሶ ለባላባቱ ያካፍላል ምርቱን። ባላባቱ የጭሰኛውን ነፃ መሆን አይፈልግም። ምክንያቱም እየሰራ ለእሱ እንዲሰጠው ይፈልጋል። በካፒታሊዝም ውስጥ ደግሞ ሁለት class አለ። አንደኛው ቡርጇ ነው፣ ሌላኛው ደግሞ ፕሮሌታሪያት የሚባለው ነው። ስለዚህ ካፒታሊስቱ ፕሮሌታሪያቱን ወይም ደግሞ ሰራተኛውን ይበዘብዛል። ስለዚህ የሰው ልጅ ታሪክ ምንድነው ማለት ነው? በጥል ውስጥ ያለፈ ነው ማለት ነው። ስለዚህ አንድ ሰው አንድ class ሌላኛውን የሚበዘብዝበት መንገድ ምንድነው? የፖለቲካ ስልጣን ይኖረዋል። የፖለቲካ ስልጣን ድጋፍ አለው ማለት ነው። Wealth ስላለው ብቻ ሳይሆን የፖለቲካ ድጋፍ አለው ማለት ነው። ስለዚህ የፖለቲካ ድጋፍ ያለው አንድ አካል ኢኮኖሚውን ይቆጣጠራል ማለት ነው። ኢኮኖሚውን ከተቆጣጠረ ደግሞ ሀሳብን ይቆጣጠራል ማለት ነው። ማርክሲዝም dialectical approach ን ይከተላል። Dialectical approach ን ይከተላል ሲባል ምንድነው? በግጭት ላይ የተመሰረተ እድገትን ማለት ነው። በግጭት ላይ የተመሰረተ እድገትን ለምሳሌ በባሪያ አሳዳሪና በባሪያው ዘመን ባሉ ግንኙነት ውስጥ ግጭቶች አሉ። በግጭቶች መካከል ምን አለ? ወደፊት እድገት ይመጣል ማለት ነው። Dialectical approach የምንለው dialectical idealism እና dialectical materialism የሚባል አለ። Dialectical approach ስንል በግጭት የሚያድግ ማንኛውም ነገር ለማለታችን ነው። በመደብ ውስጥ በሚኖሩ ግጭቶች ወደ ፍትህ እየሄድን እንመጣለን የሚል ነው ሀሳቡ። ይህ ማለት ምንድነው? ለምሳሌ ካፒታሊዝም ውስጥ ብትመለከቱ ቡርጇ የሚባለው መደብ worker ኡን ይጨቁነዋል። ስለዚህ በሁለቱ መካከል ባለ ግጭት የሰው ልጅ ታሪክ ወደ ተሻለ ደረጃ ይሄዳል። ለምሳሌ ወደ ሶሻሊዝም ማለት ነው። ስለዚህ ሶሻሊዝም ከምን ውስጥ የወጣ ነው ማለት ነው? ከግጭት ውስጥ የተገኘ ነው ማለት ነው። የማርክስ ሌላኛው የሚያብራራበት መንገድ materialist approach ን ይከተላል። Materialist approach ስንል ሀሳብ ላይ የተመሰረተ ብቻ ሳይሆን በመደብ ላይ ያለ ግጭትን ወይም በመደቦች መካከል ያሉ ግጭቶችን ይመለከታል ማለት ነው። ግጭት ሲባል የሀሳብ ግጭት ሊኖር ይችላል። የ dialectical idealism የሚባለው። Dialectical materialism የምንለው ግን በመደቦች መካከል የሚገኝ ግጭት ወይም ያለ ግጭት ማለት ነው። ቅድም እንዳልነው ለምሳሌ በፊውዳሊዝም ውስጥ ያሉ landlord እና tenant መካከል የሚደረግ ግጭት ወይ በካፒታሊዝም ውስጥ በ bourgeois እና በ worker መካከል ያለ ግጭትን ይመለከታል ማለት ነው። ግጭቱ ደግሞ መሰረት የሚያደርገው በምንድን ነው? የተመረተው ምርት እንዴት ነው መከፋፈል ያለበት የሚለውን ነው። ምርቶች እኩል በሆነ መንገድ ከተከፋፈሉ ሁሉም በአግባቡ ሊኖር ይችላል ማለት ነው ሳይጣላ። ነገር ግን ከፍተኛውን የፖለቲካ ስልጣን እና ደግሞ የ resource የያዘው አካል ወይም means of production የተቆጣጠረው አካል የራሱን ትልቅ ድርሻ ይወስዳል። Means of production own ያላደረገው ደግሞ ጥቂቱን ይወስዳል ከተመረተው ምርት ላይ። ስለዚህ በሁለቱ መካከል ግጭት ይፈጠራል ማለት ነው። ለምሳሌ ፊውዳሊዝምን ብትመለከቱት መሬቱ የፊውዳል ነው። እዛ ላይ የሚያርሰው ደግሞ tenant ወይም ጭሰኛው ነው። የተመረተው ምርት ደግሞ ለማን ነው የሚሄደው? ለፊውዳሉ ነው የሚሄደው ማለት ነው። ስለዚህ በሁለቱ መካከል ግጭት እንዲኖር ያደርጋል ማለት ነው። ሶሻሊዝምን ስትመለከቱት ደግሞ ሶሻሊዝም ውስጥ የ class የለም፣ የ class ግጭትም የለም ማለት ነው። Class የለም ሲባል ሶሻሊዝም ውስጥ ሁለት መደብ የለም፣ ሁሉም ሰው ሰራተኛ ነው ማለት ነው። ስለዚህ ጭቆና የለም ማለት ነው። ጭቆና ከሌለ ደግሞ ሶሻሊዝም ምንድነው? በጣም አስፈላጊ ነው ማለት ነው። ስለዚህ መደረግ ያለበት ምንድነው? ጭቆናን የሚያመጣው የካፒታሊዝም ስርዓት መወገድ አለበት። ከዛ በኋላ ወደ ምን መድረስ አለብን? ወደ ሶሻሊዝም። ሶሻሊዝም ደግሞ በፕሮሌታሪያት ወይም ደግሞ በሰራተኞች የሚመራ አስተሳሰብ ነው ማለት ነው።
የሶቪየት ዩኒየን ከወደቀ በኋላ በ1990 እና ከዛ በኋላ ባሉ ዘመናቶች ውስጥ ማርክሲዝም በዓለም ላይ ያለው ተቀባይነት ዝቅተኛ እየሆነ መጥቷል። ነገር ግን ማርክሲዝም በሀገራቶች ተቀባይነት አጥቷል ማለት በሀሳብ ደረጃ ተቀባይነት የሌለው ነው ማለት አይደለም። ካፒታሊዝምን ደካማ ጎኖችን በማሳየት የራሱ የሆነ አስተዋጽኦ አለው ማለት ነው። ሌላኛው hegemonic stability የሚባል theory ነው። በ international political economy ውስጥ hegemonic stability የሚባል theory አለ። Hegemon ማለት ምንድነው? ትልቅ፣ ግዙፍ ማለት ነው። Hegemonic stability theory concept ኡ ምንድነው የሚለው፣ አንድ በጣም ትልቅ ግዙፍ የሆነ ሀገር በዓለም ላይ ካለ ያ ሀገር ዓለምን በአግባቡ ሊመራ ይችላል የሚል ነው። የዚህን ሀሳብ ደግሞ ከሊበራሊዝም፣ ከማርክሲዝም፣ ከ mercantilism የተውጣጣ ሀሳቦች አሉበት ማለት ነው። አውሮፓ ውስጥ በ1920 እና 1930 ዓመተ ምህረት የኢኮኖሚ መቀዛቀዝ ወይም Great Depression የሚባል ጊዜ አሳልፈዋል። ይህ የኢኮኖሚ ማሽቆልቆል በምንድን ነው የመጣው? ጠንካራ መሪ ሀገር አለመኖሩ ነው የሚል ነው ማለት ነው። ጠንካራ መሪ የነበረችው ከዚህ ዘመን በፊት ብሪቴን ነበረች። ብሪቴን ግን በተለያዩ ምክንያቶች አቅሟ እየተዳከመ ሲመጣ ይሄን ዓለም በአግባቡ መምራት አልቻለችም። ኋላ ላይ ደግሞ በጣም ጠንካራ ሀገር ሆና የመጣችው ማናት? አሜሪካን ናት። አሜሪካን ግን ፍቃደኛ ስላልነበረች ዓለምን መምራት አልቻለችም ነበረ ማለት ነው በዚህ ጊዜ። ስለዚህ hegemon የሚባለው አንድ ሀገር ዓለምን የተለያዩ ምርቶችን በመግዛት በመሸጥ ኢኮኖሚውን stabilize የሚያደርጉ የሚያረጋጋ ሚና መጫወት ያለበት። ይሄ ደግሞ ፍቃድ ሲኖረውና ችሎታ ሲኖረው የሚሆን ነው ማለት ነው። አሁን ላይ የምናውቃቸው ትላልቅ ተቋማት ለምሳሌ IMF፣ World Bank የመሳሰሉ hegemonic stability influence ያደረጋቸው institution ኖች ወይም ተቋማቶች ናቸው ማለት ነው። ይህን ስንል ምን ማለታችን ነው? የ IMF፣ World Bank፣ World Trade Organization እና የመሳሰሉ ተቋማት የአሜሪካንን የዓለምን የመቆጣጠር ወይም ደግሞ ዓለምን የማረጋጋት በእነሱ አገላለጽ ሚና የሚወጡ ተቋማት ናቸው። ስለዚህ በዛ ሀሳብ ላይ የተመሰረቱ ናቸው ማለት ነው። ሌላኛው ደግሞ structuralism የሚባለው theory ነው። Structuralism theory የማርክስ አንደኛው ዝርያ ነው ማለት ነው። Structuralism focus የሚያደርገው ምንድነው? በተለይ ታዳጊ ሀገራት ድሃ እንዲሆኑ ያደረገው structural problem ወይም ዓለም አቀፋዊ ወይም systemic problem ነው ማለት ነው። ወይም አንድ ታዳጊ ሀገር ድሃ የሆነው ውስጣዊ በሆኑ ችግሮች ሳይሆን ውጫዊ በሆኑ ችግሮች ነው ማለት ነው። ውጫዊ የሆኑ ችግሮች ስንል ምንድነው? በድሃና በሀብታም ሀገራት በሚደረግ ግንኙነት ሀብታም ሀገራቶች የድሃ ሀገራቶች ምርት በቀላል ዋጋ ገዝተው ሲሸጡላቸው ደግሞ ውድ አድርገው ይሸጡላቸዋል። ይሄ ደግሞ ምን ያደርጋል ማለት ነው? ድሃ ሀገራትን ሁል ጊዜ ድሃ እንዲሆኑ ያደርጋል ማለት ነው። ስለዚህ የድሃ ሀገር ድህነቱ መሰረቱ ውጫዊ ነው ማለት ነው፣ ወይም structural ነው ተብሎ ይጠራል። ስለዚህ structuralism focus የሚያደርገው በድሃና በሀብታም መካከል በሚደረግ የንግድ ግንኙነት የሀብታም ሀገራቶች የድሃ ሀገራትን የሚጨቁኑበትን፣ ለድህነታቸው መባባስ ምክንያት የሆነበትን ነው የሚያሳየው ማለት ነው። ፐርቢ ሲንገር የሚባለው የላቲን አሜሪካዊ በተለይ ይህንን የ structuralism theory advocate በማድረግ ይታወቃል ማለት ነው። አንድ ሀገር ከድህነቷ ውስጥ እንድትወጣ ማድረግ ያለባት ምንድነው? የራሷን ምርት በራሷ ማምረት አለባት። ከውጭ ሀገር ጥገኝነት መውጣት አለባት። የዚህኔ ድህነቷን ማሸነፍ ትችላለች የሚል ነው። አንድ ሀገር እንግዲህ ራሷን መከላከል አለባት። በተለይ ደግሞ ከውጭ ሀገር በሚመጡ የተለያዩ ምርቶች ሳቢያ የሀገር ውስጥ ፋብሪካዎች እንዳይዘጉ ምርቶቿን ከውጭ ሀገር ወረርሽኝ መከላከል አለባት የሚል ሀሳብ አለው። የመጨረሻው developmental state ወይ ደግሞ ልማታዊ መንግስት የሚባለው ነው ማለት ነው። የልማታዊ መንግስት በተለይ ከ1980ዎቹ 1990ዎቹ በኋላ ታዳጊ ሀገራቶች ይበልጥ በስፋት የሚከተሉት ፖሊሲ ነው። ምክንያቱም neoliberalism ለታዳጊ ሀገራት እንደ አማራጭ ጥቅም ያመጣላቸው ነገር አይደለም። ሊበራሊዝም ቀደም ብለን እንዳየነው መንግስት በኢኮኖሚ ውስጥ ጣልቃ መግባት የለበትም በሚል ነው። ታዳጊ ሀገራት ይህን ፖሊሲ ተከትለው እድገታቸውን ማፋጠን አልቻሉም። ስለዚህ ይህን ፖሊሲ በመተው ሌላ አማራጭ ፖሊሲ ደግሞ በማምጣት ኢኮኖሚያቸውን ማሳደግ ይችላሉ የሚል ነው የ developmental state። Developmental state ቀደም ሲል የ mercantilism ወይም ደግሞ nationalism የሚባለውን theory ስንመለከት የመንግስት ጣልቃ ገብነት በጣም ከፍተኛ መሆን አለበት ይላል። Developmental state የ nationalism ወይ የ mercantilism ዘመናዊ የሆነ ወይም neo mercantilism ተብሎ የሚገለጽ ነው ማለት ነው። ወይም በአዲስ መልክ የቀረበ ነው ማለት ነው የ mercantilism። ስለዚህ የ mercantilism ን ሀሳብ የሚከተል ነው። መንግስት በኢኮኖሚ ውስጥ ከፍተኛ ተሳትፎ ማድረግ አለበት። ምክንያቱም ሀገራቶች ጠንካራ መንግስት ከሌላቸው ግለሰቦች ኢኮኖሚውን ማሳደግ አይችሉም የሚል እሳቤ ያለበት ማለት ነው። በመጨረሻም የልማታዊ መንግስት ወይም የ developmental state ባህሪያቶች ምንድን ናቸው የሚለውን በማየት እንጨርሳለን። Developmental state እንግዲህ የተለያዩ ባህሪያቶች መገለጫዎች አሉት። ከነዚህ መካከል የመንግስት ከፍተኛ የሆነ ጣልቃ ገብነትን ነው። ይህን ስንል ደግሞ መንግስት ፋብሪካ በማቋቋም ወይ ደግሞ የተለያዩ ንግድ እንቅስቃሴ ውስጥ ይቆያል ማለታችን ሳይሆን ግለሰቦችን እንዲያመርቱ፣ እንዲነግዱ ሁኔታዎችን ያመቻቻል። በተለያየ መንገድ ለምሳሌ ታክስን በመጠቀም ሊሆን ይችላል፣ ብድርን በመጠቀም ሊሆን ይችላል፣ ወይ ደግሞ ድጎማን በመጠቀም ሊሆን ይችላል። ከውጭ ሀገር የሚመጡ ምርቶችን በመከልከልና የሀገር ውስጥ ምርቶችን እንዲጠነክሩ በማድረግ ሊሆን ይችላል። ሌላው ባህሪው ደግሞ existence of bureaucratic apparatus የሚለው ነው። ይሄ ደግሞ ምንድነው? መንግስት ፖሊሲ ካወጣ በኋላ ያን የሚተገብርለት ጠንካራ የሆነ ቢሮክራሲ ወይም ደግሞ የመንግስት ሰራተኞች፣ civil servant ኦች አሉ። ይሄ ደግሞ የመንግስትን ፖሊሲ በሚፈለገው መንገድ efficient ሆኖ እንዲፈጸም በማድረግ ያግዙታል ማለት ነው። ከዚህ በተጨማሪ ደግሞ የ developmental state ባህሪው የግሉ ማህበረሰብ በኢኮኖሚ ውስጥ እንዲሳተፍ ይፈቅዳል። የግሉ ማህበረሰብ ደግሞ መንግስትን ጣልቃ እንዲገባና ኢኮኖሚውን እንዲደግፍ የሚረዳ ነው ማለት ነው። በመጨረሻም የመንግስት ቅቡልነት በምንድን ነው የሚለካው? በ developmental state መንግስት በሚያደርገው ተሳትፎ ወይ ደግሞ በሚያደርገው የኢኮኖሚ ለውጥ። ይህን ስንል ደግሞ መንግስት ኢኮኖሚ ውስጥ ከፍተኛ ጥረት በማድረግ ግለሰቦችን ፍትሃዊ የሆነ የሀብት ክፍፍል እንዲኖራቸው፣ እንዲያገኙ በማድረግ የሚገለጽ ነው ማለት ነው።